ሰላም ሰላም የተወደዳችሁ፣ ይህንን ቪዲዮ ተመልከቱትና ጥቂት ሀሳብ እሰጥበታለሁ።
የተከበራችሁ ወንድሞቼ፣ በዛሬው ዕለት በደቡብ ኢትዮጵያ በተለይ በአዋሳ አካባቢ አሉ የተባሉት የሌላ ሃይማኖት ተከታይ የሆኑት ወደ ትክክለኛው ጎዳናና ወደ ተፈጠሩበት ሃይማኖት ተመልሶ አልሐምዱሊላህ ስልጠና ከወሰዱ በኋላ በዚች አጭር መልእክት ተገናኝተናል ማለት ነው። ኢንሻአላህ እስቲ የቆዩበት ሃይማኖት ከመጡት ምን ያህል ጊዜ እንደቆዩና ወደ በነሱ ሰበብ ወደ እስልምና የመጣ ምን ያህል ሰው እንደሆነ ኢንሻአላህ ይነግሩኛል። የመጀመሪያ የድሮ ስሜ?
ነቢዩ አየለ ይባላል።
የነብይነት ማዕረግ ወስደሃል ማለት ነው። በነብይነት ማዕረግ ደረጃም ወስዶ አሁን ደግሞ ወደ ትክክለኛ ጎዳና የተመለሰው አየለ። የአሁኑ ስም ምንድን ነው?
አብደላ።
አብደላ። ማሻአላህ አብደላ። ቀጣይ።
አዎ፣ እኔ ድሮ ፓስተር ነጋሽ ይባላል።
ፓስተር ነጋሽ።
220 church ኃላፊ ነበርኩ።
የ220 church ኃላፊ አልሐምዱሊላህ። ማን ነበር?
ተሰማ።
ተሰማ። እሺ፣ የትኛው ሃይማኖት ነበርክ?
ምስጋና ቤተ ክርስቲያን።
ምስጋና ቤተ ክርስቲያን ነው።
23 church ወንጌላዊ።
የ23 ቤተ ክርስቲያን ወንጌላዊ ማሻአላህ።
እስልምና ገብቼ አብዱራህማን።
አብዱራህማን ተባለ። ማሻአላህ። እሺ።
እኔ ድሮ ታሪኩ ነው።
ድሮ ታሪኩ ነበር። ማሻአላህ።
አሁን ሱልጣን ነው።
አሁን ሱልጣን። የትኛው ሃይማኖት ውስጥ ነበርክ?
ህይወት ብርሃን ነው።
ህይወት ብርሃን ነው። ማሻአላህ። እዚህ ጋርስ?
አይ፣ ስሜ ማስሞ ይባላል። አሁን ደግሞ ካሊድ ነው።
አሁን ካሊድ ሆነሃል። አላሁ አክበር። ቀጣይ።
ስሜ ድሮ እኮ ቱጋ ይባላል።
ድሮ ምን ነበር? ቱጋ።
አሁን እኮ ዛኪር ነው።
ዛኪር። አላሁ አክበር። የትኛው ሃይማኖት ተከታይ ነህ?
መካነ ኢየሱስ።
መካነ ኢየሱስ ወደ እስልምና የመጣ ማሻአላህ። አላሁ አክበር። እሺ።
እኔ ድሮ እሸቱ ነው።
እሸቱ፣ ድሮ እሸቱ፣ አሁንስ?
አሁን ጀማሊ ነው።
አሁን ጀማል። ማሻአላህ።
እኔ ፓስተር ታሪኩ ይባላል።
ፓስተር ታሪኩ።
አሁን እስልምና ከመጣ ወዲህ ዙቤል ይባላል።
ዙበይር።
ዙቤል ያው።
ማሻአላህ ዙበይር። አየ።
ስለዚህ ያው ዓለም ወንጌል ዓለም አቀፍ ቤተክርስቲያን ሁለተኛ ፕሬዝዳንት ነኝ።
የኢትዮጵያ በደቡብ?
የኢትዮጵያ።
የኢትዮጵያ። አላሁ አክበር።
ሁለተኛ ፕሬዝዳንት ነኝ።
ማሻአላህ። አንተስ? ማሻአላህ።
ድሮ ስሜ አብርሃም ነው።
አብርሃም ነበርኩ። አሁን ኢብራሂም። ማሻአላህ። የትኛው ሃይማኖት ውስጥ ነበርክ?
ህይወት ብርሃን።
ህይወት ብርሃን። ማሻአላህ።
የድሮ ስሜ ቄስ በቀለ ተሞራ ይባላል።
ቄስ በቀለ ማሻአላህ።
የአሁኑ ስም አብርሃር፣ ሼክ አብርሃር።
ሼክ አብራር። አላሁ አክበር።
ናዝራኒ church ነበርኩ።
ማሻአላህ።
አዲስ አበባ አፍሪካ።
ማሻአላህ ማሻአላህ።
75 የቦርድ አባል ነኝ።
የ75 የቦርድ አባል።
ቦርድ አባል ነኝ።
ማሻአላህ አላሁ አክበር።
ፓስተር ጳውሎስ ቡርቃ እባላለሁ።
ፓስተር ጳውሎስ።
ቡርቃ ወደ ስድስት ወረዳ።
የስድስት ወረዳ።
ቃለ እግዚአብሔር አርነት ድምፅ ቤተክርስቲያን አገልጋይና መሪ ነበርኩኝ።
ማሻአላህ።
አሁን ደግሞ ሼክ ሱሌማን።
ሱለይማን። አላሁ አክበር። አንተስ ባብዬ? ሳሙኤል ነው። የትኛው ሃይማኖት ውስጥ ነበርክ?
ይህንን ቪዲዮ አንድ ወዳጄ ከላከልኝ በኋላ እንደው ሀሳብ ልስጥ አልስጥ እያልኩኝ ሁለት ልብ ነበርኩ እና ግን የሆነ ነገር ማለት አስፈላጊ መስሎ ስለታየኝ ነው። በእርግጥ እስልምና መሰረት ያለው ሃይማኖት ነው ወይ የሚለው ራሱን ችሎ ሌላ ሀሳብ ያለው ነው። እነዚህ ሰዎችስ በእርግጥ መጋቢያን ነበሩ ወይ? ነቢያት ነበሩ ወይ? ወንጌላውያን ነበሩ ወይ? ወይንም ደግሞ እነሱ እንደሚሉት መሪዎች ነበሩ ወይ የሚለው ሊሆኑ ይችላሉ። አይሆኑም ማለት አይቻልም። ሊሆኑ ይችላሉ። የቤተ ክርስቲያን መሪዎች የነበሩ ሰዎች ሊሆኑ ይችላሉ። እኔ ግን ዛሬ መናገር የፈለግኩት እግዚአብሔር በክርስቶስ ኢየሱስ ቤተ ክርስቲያን እንድናገለግል እድል የሰጠን ሰዎች በጣም አንድ መጠንቀቅ ያለብን ነገር ለማስተማር የምንበቃ እንሆን ዘንድ ሁል ጊዜ መዘጋጀት ይገባናል። እግዚአብሔር ስለ መሪ ጳውሎስ ሲናገር ምንድን ነው ያለው? አንደኛ ትልቅ quality አድርጎ ያስቀመጠው ነገር መሪ፣ ኤጲስቆጶስ፣ መጋቢ ለማስተማር የሚበቃ ሊሆን ይገባዋል። ቲቶም ላይ እንደው ሲናገር ምን ይላል? ኤጲስቆጶስም እንደ እግዚአብሔር መጋቢ የማይነቀፍ ሊሆን ይገባዋል፣ የማይኮራ፣ የማይቆጣ፣ የማይከራከር፣ የማይጨቃጨቅ፣ ነውረኛ ረብ የማይወድ ካለ በኋላ ምንድነው ቁጥር 9 ላይ፣ ቲቶ ምዕራፍ 1 ቁጥር 9 ላይ ሕይወት በሚገኝበት ትምህርት ደግሞ ሊመክር ተቃዋሚዎችንም ሊወቅስ የሚችል መሆን አለበት አንድ መሪ። እና አንድ ሰው ሕይወት በሚገኝበት ትምህርት ሌሎችን ሊወቅስ የማይችል፣ ሌሎችን ሊመልስ የማይችል ሰው እንዴት ወደ መጋቢነት ሊመጣ ይችላል የሚለው ነገር ላይ በጣም መስራት ያለብን ይመስለኛል። በየገጠራ ገጠሩ ወይንም even ከተማ ላይ ወደ መሪነት የሚመጣ ሰው፣ ወደ መጋቢነት የሚመጣ ሰው doctrine ኑን፣ አስተምሮውን፣ ስለ ስላሴ ያለውን ትምህርት እንደው መረዳት ያለበት ይመስለኛል። ይሄ በጣም የሚገርም ነገር ነው። እነዚህ ሰዎች መጽሐፍ ቅዱስን መጋቢ ነን ሊሉ ይችላሉ፣ ነብይ ነን ሊሉ ይችላሉ፣ ወንጌላዊ ግን መጽሐፍ ቅዱስን አያውቁም፣ ክርስትናን አያውቁም። ክርስቶስ ኢየሱስን በእርግጠኝነት encounter አላደረጉም። መንፈስ ቅዱስን በእርግጥ የተቀበለ ሰው እንዴት መንፈስ ቅዱስን የተቀበለ ሰው በዚህ ያህል ርቀት ወደኋላ ሊሄድ ይችላል ወገኖቼ? እና እግዚአብሔር አምላክ ይርዳቸው። እግዚአብሔር እንደው ልቦናቸውን ይመልስ። ስለ እስልምናው እንግዲህ ብዙ የሚናገሩ የተናገሩ ወንድሞች አሉ። ሌላ ጊዜ አስፈላጊ ከሆነ እኛም ልንናገር እንችላለን። ጸጋና ሰላም ይብዛላችሁ። ተባረኩ።